ለቻናሉ አዲስ የሆናችሁ subscribe በማድረግ አሁኑኑ ቤተሰብ ይሁኑ። ዛሬ በሩሲያ የተሰራውን ስፖርታዊ ኮሜዲ ይዘት ያለው ፊልም ላስቃኛችሁ። ፊልሙ ሩሲያ ውስጥ በምትገኝ አንዲት ከተማ ይጀምራል። አንያ በ20ዎቹ ዕድሜ ክልል ውስጥ የምትገኝ ልጅ ስትሆን የምትኖረውም body builder እና የዋና አሰልጣኝ ከሆነው ፍቅረኛዋ ዚኒያ ጋር ነው። አንያ በዳቦ ቤት ውስጥ ነው የምትሰራው። ጥንዶቹ ለመጀመሪያ ጊዜ ሲገናኙ ሸንቃጣ ነበረች። ነገር ግን በወራት ውስጥ ሰውነቷ ይጨምርና ወፍራም ትሆናለች። አንድ ቀን ለጓደኛቸው ሰርግ ተጠርተው አንያ የድሮ ቀሚሶቿን ትሞክራለች። ነገር ግን ሁሉም እንደጠበቧትና እንደማይሆናት ታይና ራሷን ለማጽናናት ትሞክራለች። ነገር ግን ማንም ያላስተዋለው ውፍረት ጨምራ ነበር። ዚኒያም ሰውነቷ ክብደት መጨመሩን ቢያስተውልም አስተያየት ከመስጠት ተቆጥቦ ነበር። አንያም የተወሰኑ ልብሶችን ከሞከረች በኋላ የሚሆናትን ልብስ ታገኝና ትለብሳለች። ከዛም ዚኒያ የለበሰችው ልብስ ሲያይ በጣም ይደነግጣል። እናም ድሮ የሚያውቃት ሸንቃጧ ፍቅረኛውን መስላ ልታይ ትለዋለች። እንደውም ከእሷ ጋር ሰርጉ ላይ መታየቱ ያሳፍሯል። ምክንያቱም በስፖርት ውስጥ ያሉ ጓደኞቹ ይመጣሉ። እሱም እንደዚህ ሆና ከምትሄድ እቤት እንድትቆይ ይነግራታል። እሷም እሱን ላለማስከፋት እቤት እንደምትቆይ ትነግረዋለች። እሱም ጊዜ እንደሚመለስና ለሙሽሮቹ መልካም ምኞቷን እንደሚያቀርብላት ነግሯት ከዛ ያቅፋትና አንስቶ የኪችኑ መደርደሪያ ላይ ያስቀምጣታል። እሷም ልትስመው ስትል ፊቱን ያዞርባታል። እሱ ከወጣ በኋላም ቀለል ያለ ልብስ ትለብስና ኪሎዋን ትለካለች። 75 ኪሎ ሆና ነበረ። እሷም ኪሎዋ መጨመሩን ብትረዳም ውሃ በመጠጣት ለማስተካከል ብቻ ነበር የምትሞክረው። አሁን ራሱ ስልኳን እየነካካች ጥብሳ ጥብሶችን እየሰራች ነበር። ስልኳን እየተጠቀመች በነበረበት ሰዓት የሰርጉን ምስሎች ማየት ትጀምራለች። እናም ሰርጉ ላይ ከፍቅረኛዋ ጋር ያሉት ሴቶች በሙሉ ሸንቃጣ መሆናቸውን ስትመለከት፣ ቀጥሎም ሌሎች ምስሎችን ማየቷን ስትቀጥል አንዲት ሴት ፍቅረኛዋ ዚኒያን ጉንጩን እየሳመች የሚያሳይ ፎቶ ትመለከታለች። ይህን ጊዜ አንያ ቶሎ ልብሷን ለባብሳ ሜካፏን ተቀባብታ ወደ ሰርጉ ለመሄድ መንገድ ትጀምራለች። ወደ ቦታውም እንድታደርሳት ጓደኛዋ ናታሻን ትጠይቃታለች። ናታሻም እንዳየቻት አንያ ውፍረት እንደጨመረችና ነገር ግን ሁሌም ቆንጆ እንደሆነችና በራስ መተማመኗ እንዳይቀንስ ፊቷን ይዛ ትነግራታለች። ቀጥሎ አንያ ሰርጉ ቦታ ስትደርስ ዚኒያ ከሆነች ሴት ልጅ ጋር በጣም ተቀራርቦ ሲደንሱ ታያለች። ቅናት የተሰማት አንያም ሄዳ በመሃላቸው በመግባት ዳንሳቸውን ታቋርጣቸዋለች። አብራው ስትደንስ የነበረችውም ሴት ከነሱ አጠገብ ትሄዳለች። በመሃልም እረፍት ለማድረግ ሲቀመጡ አንያ እንደለመደችው ምግብ እየበላች ለምን ከሴቷ ጋር ሲጨፍር እንደነበር ጠይቋለች። ዚኒያም እንዲሁ በ group እየጨፈሩ እንደነበር ይነግራታል። አሁንም መላልሳ ስትጠይቀው ውፍረት መጨመሯ ምክንያት ለሷ ያለው ፍቅር እንደቀነሰ ይነግራታል። ነገር ግን እሷ ምንም እንዳላጠፋች ይነግራታል። አንያም ትከፋና ታዝናለች። በመሃል ሙሽሮች ወደ እነሱ ሲመጡ ለመሳቅ ይሞክራሉ። ነገር ግን ሙሽራዋ የአንያን ውፍረት ስታይ አርግዛ እንደሆነ ትጠይቃታለች። ዚኒያም ትንሽ ቆይቶ አንያን ግንኙነታቸው እንዳበቃ ነግሯት ካጠገቧ ይሄዳል። በቀጣዩ ቀንም አንያ በባስ ወደ እናቷ ቤት ትሄዳለች። ባስ ውስጥ እያለችም ድንገት እንባ ተናንቋት ታለቅሳለች። እናቷ ቤት እንደደረሰችም እናቷ ከሆነ ጎልማሳ ሰውዬ ጋር እያወራች ነበር። ሰውየውም የግል ጉዳይ ሊያወሩ እንደሆነ በማሰብ ተነስቶ ይወጣል። አንያም ለእናቷ በውፍረቷ ምክንያት ከፍቅረኛዋ ጋር እንደተጣላች ትነግራታለች። እናቷም እንደሚባለው ወፍራም እንዳልሆነችና ይልቁንም አጥንቷ ሰፋ ያለ በመሆኑ እንደሆነ ስትነግራት አንያ ጭራሽ ያበሳጫታል። ምሽቱን እናቷ ጋር ታሳልፋለች። ስልኳንም አውጥታ የፍቅረኛዋንና የእሷን ቆየት ያሉ ፎቶዎች ስትመለከት በጣም ውፍረት መጨመሯን ታያለች። በቀጣዩ ቀንም ነታሻ ስልክ ትደውልላትና እሷ ጋር ማረፍ እንደምትችል ትነግራትና በረንዳው ላይ መኝታ ታዘጋጅላታለች። አንያም ከፍቅረኛዋ ጋር ስለመጣላቷ ስታብሰለስል ትቆያለች። ነታሻም እስከተወሰነ ጊዜ እዚህ ከባሏ ዲማስ ጋር መቆየት እንደምትችልና ጥሩ ስሜት እንዲሰማት ለማድረግ ትሞክራለች። ነገር ግን አንያ በዚህ ጊዜ ስለተጣላችው ፍቅረኛዋ ማሰብ ብቻ ነበር የምትፈልገው። ዲማስን ጨምሮ ጥሩ ስሜት እንዲሰማት እሷ በከተማ ውስጥ ካሉ ቆንጆች መሃል እንደሆነች ቢነግራትም ምንም ለውጥ አላመጣም። ሌሊቱን እዛው አሳለፈች። ጠዋት ነታሻ አንያ ጋር ትሄድና ጋደም ብላ የሆነ ታሪክ ነገረቻት። ታሪኩም አንዲት ልጅ በውፍረቷ ምክንያት ከፍቅረኛዋ ጋር ትጣላለች። እሷ ግን እንደ አንያ ከማልቀስ ይልቅ ጂም ገብታ ሸንቃጣና አማላይ ሆና ስትወጣ ፍቅረኛዋ በዚህ መጸጸቱንና አብረው እንዲሆኑ እንደለመናት ትነግራታለች። አንያም ጂም ለመጀመር በቂ ገንዘብ እንደሌላት ትነግራታለች። ናታሻም ጂም ቤቶች ለአንድ ሳምንት ነፃ የሙከራ ጊዜ እንደሚሰጡ እናም እሷ ከተማ ውስጥ ያሉ ጂም ቤቶች እየዞረች አንዳንድ ሳምንት መስራት እንደምትችል ትነግራታለች። በነጋታውም አንያ ምክሩን ተቀብላ አንድ ብርጭቆ ውሃ ጠጥታ ወደ ጂም ለመጀመሪያ ጊዜ ትሄዳለች። አንያም ጂም የመጀመሪያዋ ስለሆነ የምትሰራው ይጠፋባታል። እንዲሁም የምታረገው ሁሉ ሲበላሽባት ይታያል። ለአንድ ሰዓት ጂም ከቆየች በኋላ ተመልሳ ለ2 ሰዓታት ምግብ መብላት ትጀምራለች። ይህን ያየችው ጓደኛዋ ነታሻም ምግቧን ተቀብላት እንዴት ለ2 ሰዓት እንኳን መስራት ያቅትሻል ብላ ትበሳጭባታለች። አንያም ወደ ቤት ስትመለስ የሆነ ዘዴ በማሰብ ሆዷን ማለስለሻ ቀብታ በፕላስቲክ ታስረዋለች። ይህንንም ስታደርግ ቺፕስ እየበላች ነበር። ማታ ላይም ምግብ ከፍሪጅ ውስጥ ስትሰርቅ ናታሻ ትይዛታለች። በነጋታው አላስፈላጊ ምግብ መቀነስ እንዳለባት ትወስናለች። ይህን ለማድረግ ለእሷ ከባድ ነው፣ ምክንያቱም ዳቦ ቤት ነው የምትሰራው። ኬክ ስትሰራ በመሃል ክሬም ትሳለች። እሱንም ለማጣጣት 10 squat ትሰራ ነበረ። ቀስ በቀስ እያሻሻለች ምንም ያህል ቢያምራትም ላለመብላት ትጥራለች። አንድ ቀን ከሙሉ ኬክ ጋር ብቻዋን ትቀራለች። እሷም ልብላው አልብላው እያለች ለደቂቃዎች ታመነታለች። የተወሰነ ከታገሰች በኋላ በስተመጨረሻም ግማሽ ያህሉን ኬክ ትበላዋለች። በመጨረሻ አንያም ችግር እንዳለባት ትረዳና ተመሳሳይ ችግር ካለባቸው ሰዎች ጋር ውይይት ለማድረግ ቀጠሮ ትይዝና ትሄዳለች። ከተሰበሰቡት ሴቶች መሃል አንድ ኮሊያ የተባለ ወንድ ብቻ ነበር የሚገኘው። አንያም ስሟ አንጄላ እንደሆነ፣ አብዝቶ ምግብ የመመገብ ችግር የሌለባትና ይልቁንም በዚህ ጉዳይ የምትሰራ ጋዜጠኛ እንደሆነች አድርጋ ትተዋወቃለች። የተሰበሰቡትም ሌላ ምክንያት ለመስጠት ሲሞክሩ ያስተዋለው ኮሊያ ተነስቶ አታስመስሉ፣ ሁላችሁም ወፍራም ናችሁ እኔን ጨምሮ አለ። ቀጥሎም አንያ ጋዜጠኛ እንዳልሆነችና እውነታውን መቀበል አቅቷት እንደሆነ ይናገራል። በመሃል አንያ ስልክ የተደወለላት በማስመሰል ወጥታ ትሄዳለች። ኮሊያም ይከተላትና እንዲያወሩ ወደ ሬስቶራንት ከሄደች ይጠይቃታል፣ እምቢ እንደማትለው አውቆ። ከዛም ተቀምጠው ኮሊያ ከሱ ጋር አብረው ስፖርት እንዲሰሩና እየተደዋወሉ ስለበሉት ምግብ እንዲያወሩ አልፎ አልፎም በዚህ ዙሪያ በሞራል ድጋፍ እንዲሰጣጡ ይጠይቃታል። እሷም ስለ እውነቱ እርግጠኛ ባትሆንም ጉዳት እንደሌለው በማሰብ ትስማማለች። ከቀጣዩ ቀን ጀምረው ጠዋት እየተነሱ መሮጥ ይጀምራሉ። በሂደቱም አንያ ኮሊያ ጥሩ ባህሪ ያለው ሰው መሆኑን ትረዳለች። እሱ በሰውነቱ እፍረት ስለማይሰማው እሷም በሂደት ራሷና ሰውነቷን መውደድ ትጀምራለች። ከዛ ሁሌ ይደዋወላሉ፣ ስለበሉትም ምግብ ያወራሉ። በሂደት አንያም ክብደት መቀነስ ትጀምራለች። ነገር ግን የውሃ መዋኛ ገንዳ አካባቢ ያሉ ሴቶችን ሰውነት ስታይ አንዳንዴ በራስ መተማመኗ ይቀንሳል። ምንጊዜም ኮሊያ አብሯት ነው። ጭንቀታቸውንም ለማራገፍ በቻሉት አቅም ይጮሃሉ። አንያ ሀሳቧ በሙሉ ከቀድሞ ፍቅረኛዋ ጋር መመለስ ነበር። ከወር ከ15 ቀን በኋላ አንያ 10 ኪሎ ትቀንሳለች። ከዛም የድሮ ፍቅረኛዋን ለማግኘት ወስና እሱ ወደሚያሰለጥንበት ቦታ ትሄዳለች። ዚኒያም በድንገት ሲያያት ይገረምና ማውራት ይጀምራሉ። ቀጥሎም ወደ ዋናው ገንዳ ገብተው መሳሳቅና ውሃ መረጫጨት ሲጀምሩ በመሃል የሆነች ሴት ትመጣና የዚኒያ ፍቅረኛ እንደሆነች ስትናገር አንያ በድጋሚ ልቧ ይሰበራል። ቀጥሎም ዛኒያን ለመርሳት ጭፈራ ቤት ትሄዳለች፣ መጠጥ ትጠጣለች። በቀጣዩ ቀን ጠዋት ራሷን ራቁቷን የኮሊያ ቤት አልጋ ውስጥ ታገኘዋለች። ፊልሙ ላይም በትውስታ አንድ ጸጉረ ልውጥ ሰው በመኪና ሊወስዳት ሲል ኮሊያ ደርሶ እንዳስጣላትና ይህንንም ሲያደርግ አንድ ቡጢ እንደቀመሰ ጭምር ያሳየናል። በቀጣዩ ቀን አንያ ወደ እናቷ ቤት ትሄድና የተፈጠረውን በሙሉ ትነግራታለች። እናቷም ስለ ድሮ ትውስታዋ ታነሳና የአንያ አባት ጥሩ እንዳልነበረ ታስረዳታለች። ነገር ግን አንያ አሁንም ከፍቅረኛዋ ጋር መሆን ነበር ፍላጎቷ። በቀጣዩ ቀን አባቷን ለማየት ትወስናለች። ወደ እሱ ለመሄድ 5 ሰዓታት ያህል ስለሚፈጅ እንደ ሹፌር ኮሊያን ታደርገውና ጉዞ ይጀምራሉ። በጉዞ መሃል ኮሊያ ለእሷ ስሜት እንዳለው ለማሳየት ቢሞክርም እሷ ግን ምንም አይነት ምላሽ አልሰጠችውም። በመጨረሻም አባቷ ቤት ጋር ይደርሳሉ። እሱም ከሌላ ሴት ጋር ነበር። አንያም አባቷ ለምን ትቷት እንደሄደ ጠይቀው አንድ ቀን ልደቷ እንደመጣና እሷ ግን በመስኮት እንደሰደበችው ይነግራታል። ማታ ላይም አንያ ሳታስበው ሻማ ይወድቅባትና የአባቷ ቤት በእሳት ይያያዛል። አባቷም ስለ እሷ ምንም ሳይጨንቀው ባደረገችው ነገር ይጦዝባታል። ወዲያውኑ አንያና ኮሊያ ወደ ቤት ይመለሳሉ። ኮሊያ አንያን ሲሸኛት አፍንጫውን ትስመውና ይለያያሉ። ኮሊያም ደስታውን መቆጣጠር አቅቶት ነበር። እንደውም ሰዓቱን ሸጦ ለእሷ አበባ ገዛበት። በመሃል የድሮ ፍቅረኛዋ መጣና ይቅርታ ጠይቃት። የተወሰነ ከተነጋገሩ በኋላም ወዲያውኑ መሳሳምና ፍቅር መስራት ይጀምራሉ። በዚህን ጊዜ ኮሊያ የሆነውን በመስኮት ካየ በኋላ ተናዶ አበባውን ጥሎት ይሄዳል። በጠዋት ሲነሱም ዚኒያ አሁን ካለፉት ወራቶች ጥሩ ሁኔታ ላይ እንዳለችና እንዳማረባት ሲነግራት አንያ ትበሳጭና እንደየሁኔታው የሚቀያየር ግንኙነት እንደማትፈልግ ለዛኒያ ትነግረዋለች። እሱም ጥሏት ከቤት ይወጣል። ከዛም አመሻሽ ላይ ወደ ኮሊያ ጋር ስትሄድ ኮሊያ በመናደድ የያዘውን apple ይወረውርባትና ጓደኝነታቸው ማብቃቱን ይነግራታል። በማግስቱም አንያ ወደ ጓደኛዋ ናታሻ ቤት ስትሄድ የሚከፍትላት ሰው ታጣና በጎረቤት ቤት አድርጋ እንደምንም ተንጠላጥላ የቤቱ ኮሪደር ላይ ትወጣለች። ነገር ግን ናታሻ ከባሏ ጋር ጸብ ውስጥ እንደነበሩ እና አሁንም እንደተለያዩ ትነግራታለች። ቀጥሎም ጓደኞቹ እርስ በርስ ይጽናኑና ጥሩ እንዲሰማቸው ያደርጋሉ። በቀጣዩ ቀንም የአንያ አባት መጥቶ ይቅርታ እንድታደርግለት ይጠይቃታል። ቀጥሎም ልጅ እያለች ይደንስላት የነበረውን ዳንስ ይደንስላታል። ከተወሰነ ጊዜ በኋላም አንያ ኮሊያን ለማግኘት ማራቶን ላይ ትሄዳለች። ኮሊያንም መጠጥ ሲጠጣ ትደርስበትና ከአፉ ላይ ታስጥለዋለች። ቀጥላም ውፍረት የሚጨምር ማንኛውም አይነት ነገር ሲያደርግ ስታይ እንደማትፈቅድለት ትነግረዋለች። ከዛም ማራቶኑን ይሮጡና ሁለቱም በድል ያጠናቅቃሉ። ኮሊያም ያለውን ድፍረት በሙሉ ተጠቅሞ አንያን ይስማታል። አንያም በሕይወቷ ለመጀመሪያ ጊዜ ስለ ሰውነቷ እያሰበች መጨነቋ ከንቱ እንደነበር ትረዳለች። እውነተኛ ደስታ የሚገኘው የራስን ማንነትን አምኖ መቀበል ነው። ልክ እንደ ኮሊያ፣ እሱ ሁሌ ጠንክሮ ይሰራል፣ ነገር ግን ስለ ራሱ መጥፎ ስሜት ተሰምቶት አያውቅም። አንያም በዚህ ማንነቱ ትወደዋለች።